የዓለም የካንሰር ቀን ከኛ አያልፍም በሚል መሪ ቃል በሀገራችን እየተከበረ ነው። በዝግጅቱም ተላላፊ ባልሆኑ በሽታዎች ዙሪያ የተዘጋጀ ስትራቴጂክ እቅድና የብሔራዊ የማህፀን በር ጫፍ ካንሰር መከላከልና ቁጥጥር መምሪያ ይፋ ሆኗል። ፋና ብሮድካስቲንግ ኮርፖሬት እንደዘገበው ስትራቴጂክ እቅዱና መመሪያው በአገር አቀፍ ደረጃ ስራዎችን ወጥ በሆነ መንገድ ለመስራት ያስችላል። በመድረኩ በክብር እንግድነት ተገኝተው ንግግር ያደረጉት ቀዳማዊት እመቤት ሮማን ተስፋዬ ካንሰርን ጨምሮ ተላላፊ ያልሆኑ በሽታዎች ከሚያስወጡት ከፍተኛ ወጪ አንጻር በዓለምም ሆነ በሀገራችን ለረጅም ጊዜያት ትኩረት ሳይሰጣቸው ቆይተዋል ብለዋል። በአሁኑ ወቅት ግን በሀገራችን ትኩረት ተሰጥቶት አምስት የካንሰር ማዕከላትን የመገንባትና እነዚህንም በብቁ ባለሙያዎች ለመሙላት ዝግጅቶች እየተጠናቀቁ ነው ብለዋል። የጤና ጥበቃ ሚኒስትር ዶክተር ከሰተ ብርሃን አድማሱም መንግስት በአሁኑ ወቅት ተላላፊ ባልሆኑ በሽታዎች ዙሪያ ከፍተኛ ስራዎችን መስራት መጀመሩንና በተለይ በሁለተኛው የእድገትና ትራንስፎርሜሽን የእቅድ ዘመን ከፍተኛ ትኩረት ከተሰጠባቸው መካከል አንዱ ነው ብለዋል። በመድረኩ Pink Ribbon Red Ribbon የተባለ ምግባረ ሰናይ ድርጅት በኢትዮጵያ ለሚያከናውነው የማህፀን በር ጫፍ ቅድመ ምርመራና ሕክምና የእቅድ መርሃ ግብሩን ይፋ ያደርጋል።